ተመልከቱት ይህንን ቪዲዮ። ስለዚህ ቪዲዮ ተመልከቱ። አንገት ፊታቸው ላይ መስቀል ዘግዝቀው ምናምን ሰሞኑን talent show ብለው ያዘጋጁት ፕሮግራም ነው። ስለዚህ ፕሮግራም የማስረዳችሁ ይሆናል። ሌላ ፕሮግራምም አለን። እንግዲህ አንድ ሰው ሁለት ህጻናትን ገሎ ሊያመልጥ ሲል የተያዘና እርምጃ ተወስዶበት የተገደለ ወንድም አለ። እሺ፣ ወደ ዛሬው መረጃችን ስንሸጋገር በደብረ ማርቆስ ከተማ የተፈጠረውን እጅግ አስደንጋጭ ድርጊት ወደ እናንተ እናደርሳለን። አዳምጠን እንመለስ።
በደብረ ማርቆስ ከተማ ሁለት ወንድ ህፃናት ላይ ጥቃት ፈጽሞ አንደኛውን የገደለው ግለሰብን አስመልክቶ ደብረ ማርቆስ ፖሊስ መምሪያ በዚህ ሰዓት ስለ ጉዳዩ መግለጫ ማውጣቱን ተመልክቻለሁ። ይህ ግለሰብ ገሏቸው በህዝቡ እርምጃ ተወስዶበት እንደተገደለም ነግሬያችሁ እንደነበር ይታወቃል። ቪዲዮውን ታዲያ bio ላይ ባለው የቴሌግራም link በኩል ገብታችሁ ታገኙታላችሁ። የአማራ ፖሊስ ግን ህጻናትን በስለት በመግደል ሊያመልጥ የነበረ ግለሰብ እርምጃ ተወስዶበት ህይወቱ አልፏል ሲል አስታውቋል። ይህ የሆነው ታዲያ በደብረ ማርቆስ ከተማ አስተዳደር በአብማ ክፍለ ከተማ ቀበሌ 1 ልዩ ቦታው የድሮ ከብት ተራ አካባቢ ለዓለም አሸብር የተባለ ግለሰብ ለ10 ዓመት dorm ተከራይቶ ከሚኖርበት ቤት ውስጥ አለመኖሩን በማረጋገጥ አንደኛ ናቲ ሰለሞን የተባለውን የ7 ዓመት ህፃን በስለት በመግደል እንዲሁም አቤሴሎም ማማሩ የተባለውን በተመሳሳይ እድሜ ላይ የሚገኘውን ህፃንም በስለት ወግቶ ጉዳት አድርሶ ለማምለጥ ሲሞክር እርምጃ ተወስዶበት ህይወቱ ማለፉን የደብረ ማርቆስ ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ቢምረው አሰፋ መግለጻቸውን ከዚህ ዘገባ ላይ ተመልክተናል። ህፃን አቤሴሎም ማማሩ ታዲያ ደብረ ማርቆስ ሪፈራል ሆስፒታል ገብቶ የሕክምና እርዳታ እየተደረገ
እንግዲህ ጨካኝ ጊዜ ደርሰናል። እንግዲህ በደብረ ማርቆስ ከተማ ነው እንግዲህ ሁለት ህጻናትን ገድሎ ለማምለጥ የሞከረው ግለሰብ ነው እንግዲህ በህዝቡ ቁጥጥር ስር ውሎ እርምጃ ተወስዶበት ህይወቱ ያለፈው ማለት ነው። አንደኛውን ህፃን ልጅ ገድሎታል፣ አንደኛው ላይ ደግሞ ጉዳት አድርሶበታል ማለት ነው። እና በጣም ከባድ ጊዜ ላይ የደረስነው ቤተሰቦች፣ በጣም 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 መርዶ ጊዜ ላይ የደረስነው። ሁላችንም ጸሎት ማድረግ እንዳይረሳ። ወደ ቀጣይ ቪዲዮ እንሸጋገር። ሌላው እንግዲህ የኢትዮጵያ ወታደሮች በሶማሊያ የሚገኙ የሶማሊያ ኤርፖርቶችን ማለት ነው እንዳለ ተቆጣጥረዋል ማለት ነው። አዲስ መረጃ አለ። የሚያስደስት መረጃ ስለሆነ ወደ እናንተ ይዤላችሁ መጥቻለሁ። አብራችሁን ቆዩ።
ኢትዮጵያ ወታደሮች በሶማሌ የሚገኙ የተለያዩ ኤርፖርቶችን በቁጥጥራቸው ስር እንዳስገቡ የተነገረ ነው። በሶማሊያና በኢትዮጵያ ድንበር መካከል አካባቢ የሚገኙ የጌዶ የሚባለው ክልል ውስጥ የሚገኙት ሉቅ፣ ዶሎ፣ ባርዴሬ የሚባሉት የተለያዩ ቦታዎች የሚገኙ ኤርፖርቶች ወይም ደግሞ ለ airlifting የሚጠቀሙባቸው፣ ኤርፖርት ማለት ይከብዳል። ለ airlifting ወይም ደግሞ አየር ማረፊያ የሆኑ ቦታዎችን የኢትዮጵያ force፣ የኢትዮጵያ military ተቆጣጥሯቸዋል። ይህም እንደተባለው it's an attempt to prevent possible airlifting of Egyptian troops to the area፣ የግብጽ ወታደሮች ወደ ቦታው በአየር እንዳይመጡ ለመገደብ ነው በሚልም ተናግሯል። ሶማሊያ ጋርዲያን ደግሞ እንደዘገበው ወደ እነዚህ ቦታዎች፣ ወደ ጌዶ region የሚሄዱ መንገዶች፣ የተለያዩ መንገዶች በአልሸባብ ስለተያዙ ወደ እነዚህ ቦታዎች ለመግባት የሚጠቀሙት አየር ብቻ ነው። ኢትዮጵያ ሰራዊት እነዚህን የአየር ማረፊያዎች መያዙ ግብጽ አድርገው የነበረውን schedule የሆነ ወደ እነዛ ቦታዎች troop ኣቸውን፣ 5000 የሚሆኑ troop ኣቸውን deploy ለማድረግ የሚጠቀሙበትን ጊዜ ያራዝምባቸዋል። ምንም እንኳን የሶማሌ መንግስት የኢትዮጵያ ጦር ሰራዊት በሚቀጥለው ዓመት በ2025 ሶማሊያ ለቆ እንዲወጣ ያሳሰበ ቢሆንም 2025 ስላልደረሰ እስካሁን ድረስ የኢትዮጵያ ሰራዊት እዛ ይቆያል። ተመልከታቸው የተያዙት ቦታዎች አሁን ሉቅ የሚባለው ቦታ ነው። ይሄ ኢትዮጵያ ነው፣ ይሄ ሶማሊያ ነው። እዚህ ጋር ቀጭኗ መስመር ያያችኋት እሷ ነች ድንበሯና እዚህ አካባቢ ነው ያለው። ጌዶ region የሚባለው ደግሞ ይሄ ነው። እዚህ ጋር በኬንያን ያዋስናል፣ እዚህ ጋር ደግሞ ኢትዮጵያ ማለት ነው። ጌዶ region የሚባል ይሄ ነው። እዚህ አካባቢ ያሉ እንትኖችን የተቆጣጠረው።
ደስ የሚል ተግባር ነው። እንግዲህ የኢትዮጵያ ወታደሮች የሶማሊያን የአየር ማኮብኮቢያ ቦታዎችን ተቆጣጥረዋል ማለት ነው። የተቆጣጠሩበት ዋና ዓላማ ደግሞ የግብፅ ወታደሮች በ plane መጥተው እዛ ቦታ ላይ አርፈው ለኢትዮጵያ ጥቃት እንዳይሰነዝሩ ቀድሞ ኢትዮጵያ መያዟ በጣም ደስ የሚል ተግባር ነውና በጣም የሚደነቅ ተግባር ነው። በዚህ አጋጣሚ ግብፅና ሶማሊያ ድንበር ተሻግረው የሚመጡ ከሆነ እኛ ኢትዮጵያን ግን ዝም ማንል መሆናችንን በዚህ አጋጣሚ እናሳስባለን። እስቲ ይህንን ቪዲዮ ተመልከቱት።
አርቲስቶችን እዚህ መድረክ ላይ ይዞ ቀርበዋል። የ100,000 ብር፣ የ50,000 ብር፣ የ25,000 ብርና እንዲሁም ልዩ ልዩ የክብር ተሸላሚ የሚያደርግ
ምን ታዘባችሁ ቤተሰቦች? በጣም ነው የታዘብኩት። እግዚአብሔር ምስክሬ ነው። አንደኛ መስቀል እዚህ ጋር ዘግዝቀዋል፣ እንደምትመለከቱት ፎቶ ላይ መስቀል ዘግዝቀዋል። ሁለተኛ የለበሱት ልብስ ምናምን ነገር፣ በተለይ ውጭ ሀገር የምናየውን ይሄ የውጭ ሀገር ራፐሮች፣ ሴጣን አምላኪዎች የሚከተሉትን ነገር ኢትዮጵያ ውስጥ እያስገቡ ነው ያሉት። በጣም በሚዘገንን ሁኔታ ኢትዮጵያ ውስጥ እያስገቡ ነው ያሉት። ከምሬ ነው የምላችሁ። አንዳንዴ እነዚህም በመቃወም ቪዲዮ ስንሰራ ለምንድን ነው የምተቸው? ቅድም ምን ብሎኛል መሰላችሁ? Comment ላይ ምን አለ ገንዘብ ቢሰሩ አለ። ለሁለት ጌቶች አትገዙ ይላል። ገንዘብን ወደ ዝናን ወደ እግዚአብሔርን ወደ አትችልም። ባባል እግዚአብሔርን ስትወድ ከእንደዚህ አይነት ነገር ትቆጠባለህ። ተመልከቱ፣ ዳንሱን ተመልከቱ። ደግሞ ይሄን ዳንስ፣ የለበሱት ልብስ ምናምን፣ የለበሱት ጥቁር ነገሩ ምናምን ነገር ቀጥታ የሚያየው ይሄ ከምዕራባውያን የመጣ፣ ከ western የመጣ ይሄ በጣም ዘግናኝ የ666 ሉሲፈር ተግባር ነውና በጣም ጥንቃቄ አድርጉ። በዚህ አጋጣሚ እንደዚህ ነገሮችን አታዳምጡ። ማዳመጥም የለባችሁም፣ መስማትም የለባችሁም፣ መከተልም የለባችሁም ብዬ ነው የማስበው እና አመሰግናለሁ ስላዳመጣችሁኝ። ሰላም አውለኝ የሚባል ቪዲዮ ነው ማሳያችሁ።
ጠዋት ስትወጡ በሰላም አውለኝ በሉ። አጅሬ መኪና ይዛ በሰላም ጠዋት ወጣ። ከሰዓት ያጋጠማት ነገር ግን በጣም የሚዘገንን ነገር ነው እና 4 ኪሎ ነው ዘንባባ ልክ ቤተ መንግስቱ ደጅ ላይ ዘንባባ የገጨችው። እስቲ እናዳምጥና እንመለስ።
ቤተ መንግስቱ ፊት ለፊት ይቺ ሴት ዘንባባ ገጭታለች። ምስሉ ላይ እንደምትመለከቱት ይህ ዘንባባ እንግዲህ ከመጣ ጀምሮ ብዙ መኪኖች እየገጩት እየተቀጡ ይገኛሉ። ትንሽ ደግሞ የዚች ለየት የሚያደርገው 4 ኪሎ ቤተ መንግስት ፊት ለፊት መሆኑ ነው። 4 ኪሎ ቤተ መንግስቱ ፊት ለፊት ይቺ ሴት ዘንባባ ገጭታለች። ምስሉ ላይ እንደምትመለከቱት ይህ ዘንባባ እንግዲህ ከመጣ ጀምሮ ብዙ መኪኖች እየገጩት እየተቀጡ ይገኛሉ። ትንሽ ደግሞ የዚች ለየት የሚያደርገው 4 ኪሎ ቤተ መንግስት ፊት ለፊት መሆኑ
ይለያል። 4 ኪሎ ቤተ መንግስት ፊት ለፊት ዘንባባ ገጭተህ ይኸው አንድ 500,000 ብር ልትቀጣ ነው። እንግዲህ ምንም ማድረግ አይቻልም። በሰላም አውለኝ አምላክ ሆይ ብላችሁ ጸሎት አድርጋችሁ ውጡ ጠዋት ላይ። አለበለዚያም ነገ የሚያጋጥማችሁ ነገር አይታወቅም። ቤተሰቦች በጣም ብዙ ነገር ሊያጋጥማችሁ ይችላል። እስቲ ደግሞ ህፃናት ደግሞ ቁጭ ብለው ጠጅ እየጠጡ
ምን አይነት አሳዛኝ ጊዜ ላይ ነው ግን ያለነው? ህፃናት እንደ እድሜያቸው የማይሆኑበት፣ ትልልቆች ደግሞ ህፃናት እንደ እድሜያቸው እንዲያድጉ የማይመክሩበት፣ ከዛም ባለፈ ደግሞ መጥፎ ነገር እንዲያደርጉ የሚገፋፉበት፣ ትልልቅ የሆኑ ግን ትንንሽ አስተሳሰብ ያላቸው ሰዎች የበዙበት ጊዜ ላይ ነው ያለነው። እስኪ አንድ ቪዲዮ ላሳያችሁ። ህፃናት ናቸው። በደንብ አድርጋችሁ ህፃናት ናቸው። ቢበዛ ከ12 እስከ 15 ዓመት ቢሆናቸው ነው። ደግሞ መጥቶ ይቀዳላቸዋል። ይሁ በደንብ መጥቶ ይቀዳላቸዋል። እኛ በልጅነታችን አስታውሳለሁ፣ እንኳን እንደዚህ አይነት ቦታ ልንገባ game የምንጫወትባቸው ቦታ እንኳን እናንተ ህፃናት ናችሁ እንደዚህ አይነት ቦታ መሄድ የለባችሁም ተብሎ ስንከለከል ትዝ ይለኛል። አሁን ግን ምን አይነት ጊዜ ላይ ነው ያለነው? አንዳንድ ቢዝነስ የምትሰሩ ሰዎች ለቢዝነሳችሁ ስትሉ ትውልድን እየቀጫችሁ እንደሆነ ግን እንድታውቁ ፈልጋለሁ። ይሄ ደግሞ የእግዚአብሔርን ፈቃድ አይደለም። ልጆች እንደ ልጅነታቸው እንዲኖሩ ነው እግዚአብሔር
በተለይ ደግሞ ከ8 ዓመት በታች የሆኑ ህጻናት ናቸው። ቁጭ ብለው ጠጅ እየጠጡ እየተቀዳላችሁ ፈታ ብለው እንደ ትልቅ ሰው እየጠጡ ያሉበት ጊዜ ነውና በጣም የሚገርም ዘመን ነው እንግዲህ። ስለዚህ ወንድሞች ማስተላልፈው መልእክት በዚህ አጋጣሚ ይህን ቪዲዮ ይዤበት የመጣሁበት መንገድ ልጆቻችሁ የሚሄዱበትን ቦታ ጥንቃቄ አድርጋችሁ ተከታተሏቸው። ከትምህርት ቤት መልስ ወደ ቤት እንዲመጡ ስነ ስርዓትን፣ ደንብን እና ደግሞ ግብረገብነትን እንዲማሩ ማድረግ አለባችሁ ብዬ አስባለሁ። ቤተሰቦች ጥንቃቄ ማድረግ ስላለባችሁ ነው ይህን ቪዲዮ ይዤላችሁ የመጣሁት። አመሰግናለሁ።
2014 ጳጉሜ 4 ነበር ከታች የምታዩትን ጸጉር የተቆረጠው። እንደገና ከ2 ዓመት በኋላ ጳጉሜ 4 2016 ዓመተ ምህረት እንደገና እዚህ ጸጉር ላይ እንወስንበታለን ማለት ነው። ይኸውላችሁ እንግዲህ በ2 ዓመት ይሄን ያህል አድርጓል። ስለዚህ አሁን ደግሞ እንደገና እንወስንበታለን። ወደ ውጤቱ።
Red